ኢትዮጵያና ህንድ በተለያዩ ዘርፎች ያላቸው ሁለንተናዊ ትብብር ይበልጥ ተጠናክሮ ይቀጥላል አሉ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ። ጠቅላይ ሚኒስትር ናሬንድራ ሞዲ በኢፌዴሪ ስድስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት የስራ ዘመን የጋራ ስብሰባ ላይ ተገኝተው ንግግር አድርገዋል። ጠቅላይ ሚኒስትሩ በንግግራቸው በአፍሪካ ቅኝ ግዛትን በመገርሰስ ሂደት የአንበሳውን ድርሻ በተወጣችው ኢትዮጵያ ምክር ቤቶች የጋራ ስብሰባ ላይ ተገኝቼ መልእክት በማስተላለፌ ክብር ተሰምቶኛል ሲሉ አንስተዋል። በቴክኖሎጂ ሽግግር፣ በሳይበር ደህንነትና በሰላምና ጸጥታ ዘርፍ የሀገራቱ ትብብር አስፈላጊ ነው ያሉት ጠቅላይ ሚኒስትሩ በዘርፉ በቅንጅት የመስራቱ ሂደት እንደሚጠናከር አመላክተዋል። በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድና የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ በጋራ አረንጓዴ አሻራቸውን አኑረዋል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የመላ ጥቁር ህዝቦች የነጻነት ተምሳሌት የሆነውን የአድዋ ድል መታሰቢያ ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት በአድዋ ድል መታሰቢያ የአበባ ጉንጉን አኑረዋል። ጠቅላይ ሚኒስትር ናሬንድራ ሞዲ የኢትዮጵያ ጉብኝታቸውን አጠናቀው ወደ ሀገራቸው ሲመለሱ ጠቅላይ ሚኒስትር ዶክተር አብይ አህመድም በቦሌ ዓለም አቀፍ አውሮፕላን ሽኝት አድርገዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የኢትዮጵያን ጉብኝት አስመልክቶ ዘ ኢኮኖሚክስ ታይምስ፣ ኒው ኤክስና ሂንዱ ታይምስን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙኃን የተለያዩ ዘገባዎችን ሰርተዋል። ጠቅላይ ሚኒስትር ናሬንድራ ሞዲ ለኢትዮጵያ ፓርላማ የጋራ ጉባኤ ያደረጉት ንግግር ታሪካዊ መሆኑንም ነው ያነሱት። ጠቅላይ ሚኒስትሩ ከኢትዮጵያ የተሰጣቸውን ታላቅ የክብር ኒሻን ሽልማት ለ1.4 ቢሊየን የህንድ ህዝብ አበርክቻለሁ ማለታቸውም በመገናኛ ብዙኃኑ ተዘግቧል።